ስማችሁን የሚቀይር፣ ህይወታችሁን የሚቀይር ትንቢታዊ መልእክት፣ ከትንቢቶች በላይ የሆነ ትንቢት፣ ከመገለጥ በላይ የሆነ መገለጥ፣ የእግዚአብሔር ቃል ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃሉ ወደ እያንዳንዳችሁ በስማችሁ በአድራሻችሁ ይመጣል፣ ነገራችሁ ይቀየራል። በጣም ነው የምገረመው። በጣም። ኢየሱስም ይላል፣ ኢየሱስም ኑ ምሳ ብሉ አላቸው። አንተ ማነህ ብሎ የጠየቀ እንኳን አልነበረም። ምሳ አዘጋጅቶ ኑ ብሉ ምሳ አላቸው። መራብሽን ያየ፣ በረሃብ እየተሰቃየሽ መሆንሽን ያየ ጌታ፣ አንዱን ደፈንኩ ስትል ሌላው እየተከፈተ፣ ሌላውን ደፈንኩ ስትል ሌላው እየተከፈተ፣ እየተንከራተትክ ያለ፣ ብቻህን እየደከምክ ያለ፣ ማንም ሊረዳ ያልቻለ የጨለመብህ፣ እግዚአብሔር እንዲህ ይላል፣ ዛሬ ነጋ። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ከረማችሁ? እንዴት ሰነበታችሁ? የJSL TV ተከታታዮች በሙሉ በኢትዮጵያ፣ ከኢትዮጵያ ውጪ በዓለም ዙሪያ ሆናችሁ እየተከታተላችሁ ያላችሁ ቅዱሳን፣ ዛሬ ደግሞ ትንቢታዊ መልእክት ይዤላችሁ መጥቻለሁ። ስማችሁን የሚቀይር፣ ሕይወታችሁን የሚቀይር ትንቢታዊ መልእክት፣ ከትንቢቶች በላይ የሆነ ትንቢት፣ ከመገለጥ በላይ የሆነ መገለጥ፣ የእግዚአብሔር ቃል ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃሉ ወደ እያንዳንዳችሁ በስማችሁ በአድራሻችሁ ይመጣል፣ ነገራችሁ ይቀየራል። አሜን አሜን። ክብር ለኢየሱስ ይሁን። እንግዲህ ጌታ እንዲናገረን እንዲያስተምረን በቃሉ ወደ እያንዳንዳችን የውዳችን ቃል በተራሮች ላይ እየዘለለ በእያንዳንዳችን ቤት በእያንዳንዳችን ሕይወት ላይ activate እንዲያደርግ፣ ስራ እንዲጀምር አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር እንዲናገረን መንፈስ ቅዱስ ሆይ ተናገረኝ በሉት። እግዚአብሔር ሆይ እፈልጋለሁ፣ ና ወደ እኔ በቃል ተናገረኝ በሉት ለአንድ ደቂቃ። አምላካችን እግዚአብሔር ሆይ ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። ደግሞ ቃሉን ላከ ፈወሳቸው ተብሎ በቃል እንደተጻፈ ይሄ ቃል በኢየሱስ ስም የታመሙ ይፈወሱ፣ የወደቁ ይነሱ፣ ያዘኑ ይጽናኑ፣ በተለያየ ግራ መጋባት ውስጥ ያሉ የአቅጣጫ ለውጥ የሚያስይዘው ይሄ ቃል ለእኔም ለወገኖቼም በኢየሱስ ስም እንዲመጣ፣ እንዲፈውሰን፣ እንዲያጽናናን፣ እንዲያቆመን እጸልያለሁ። ክፉ መናፍስቶች በስም ስልጣን አሰርኳቸው፣ ይታሰሩ። እግዚአብሔር ሆይ በመካከላችን ስላለ በዚህ ደግሞ አልፈ ስለምትናገረን እናመሰግንሃለን። ክብር ሁሉ ተጠቅልሎ ላንተ ይግባ፣ በጌታ በኢየሱስ ስም አሜን። በ social media እየተከታተላችሁ ያላችሁ ስሙ፣ መልእክቱ ይሄ ነው። ነጋ። እንደ ጨለመ አይቀርም፣ እንደ መሸ አይቀርም፣ ተስፋ እንደ ቆረጣችሁ አይቀርም። ነገሮች ባዶ፣ እጃችሁ ባዶ፣ ቤታችሁ ባዶ፣ ኑሯችሁ ባዶ፣ እራያችሁ ባዶ፣ ሁሉ ነገራችሁ ባዶ ሆኖባችሁ በተስፋ መቁረጥ ውስጥ ያላችሁ እግዚአብሔር እንደዚህ ይላል፣ ጨለማው ጨልሞ አይቀርም። ጨለማው ጨልሞ አይቀርም። ምን አደረገ? ነጋ። ዛሬ ለእኔም ላንቺም ላንተም ወንድሜ ዛሬ ኢየሱስ ወደ ህይወታችን ይመጣል። ምን ሊያደርግ? ነገር ሊቀይር፣ ስም ሊቀይር፣ ህይወት ሊቀይር፣ የአቅጣጫ ለውጥ ሊሰጥ ኢየሱስ ወደ አንቺ ቤት ይመጣል፣ ወደ ህይወትሽ ይመጣል። ይሄንን ቃል የምናገኘው ዮሐንስ ወንጌል ምዕራፍ 21 ላይ ከቁጥር 1 ጀምረን እስከ 8 ስናነብ ቃሉን እናገኘዋለን። እንዲህ ይላል። ከቁጥር 4 ጀምሮ ላንብብላችሁ። በነጋ ጊዜ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁትም። ምን ባረገ ጊዜ? በነጋ ጊዜ። በነጋ ጊዜ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁትም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉ፣ ታገኙማላችሁ አላቸው። ስለዚህ ጣሉ። በዚያን ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ምን አለው? ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበረና ዓሣ የሞላውን መረብ እየሳቡ በጀልባ መጡ ይላል። በዚህ ክፍል ላይ ስንመለከት ቅዱሳን ያለ ኢየሱስ መሙላት የለም። ያለ ኢየሱስ ስኬት የለም። ያለ ኢየሱስ በረከት የለም። ያለ ኢየሱስ ተስፋ የለም። ወገኖቼ፣ እነ ጴጥሮስ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ በፊት ኢየሱስን የሚያገኙት ቀን በቀን ያገኙታል። አብረው ይውላሉ፣ አብረው ይበላሉ፣ አብረው ይወጣሉ፣ አብረው ይገባሉ። ኢየሱስ ሞቶ ከተነሳ በኋላ ግን እንደፈለጉ ማግኘት አልቻሉም። እንደፈለጉ አብሮ መሆን አልቻሉም። በፊት ነበረ እንደፈለጉ ከኢየሱስ ጋር ሲወጡ ሲገቡ የነበረው። አሁን ግን ኢየሱስ ሲፈቅድ ብቻ ነው መጥቶ የሚያገኛቸው። እነሱ ሲፈልጉ አያገኙትም። ለምን? ሞቶ ከተነሳ በኋላ እንደፈለጉ ኢየሱስን ማግኘት አልቻሉም። ስለዚህ እነ ጴጥሮስ በከባድ ተስፋ መቁረጥ ውስጥ ያሉ ይመስለኛል። ኢየሱስም አጠገባቸው የለም። ስለዚህ ምን አለ ጴጥሮስ? ወደ አሳ አጥማጅነቴ እመለሳለሁ ብሎ ሲነሳ ሌሎቹም ደቀ መዛሙርቶች አብረውት ነበሩና እኛም አብረን እንሄዳለን አሉና ተያይዘው አሳ ሊያጠምዱ ምን አደረጉ ይላል፣ ሄዱ። እንደምታውቁት አሳ ለማጥመድ ቀን አይጠመድም፣ ጠዋት አይጠመድም፣ ምሳ ሰዓት ላይ አይጠመድም። ስሙኝ በደንብ መልእክት ስላለ። አሳ የሚጠመደው ማታ 12 ሰዓት ላይ መረባቸውን ከዘረጉ በኋላ ጨለምለም ሲል መረባቸውን ጥለው ሌሊት ላይ ነው አሳ የሚጠመደው። አስቡት እንግዲህ ወደ መሸትሸት ሲል ባህር ላይ ያለውን ነፋስ አስቡት። ባህር ላይ ያለውን ውርጭ አስቡት። ባህር ላይ ያለውን ብርድ አስቡት። እነ ጴጥሮስ ሌሊቱን ሙሉ ሲለፉ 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 አሳዎች በሙሉ ምን አደረጉ? በፉጨት እየተጠራሩ ከዛ ከተጠመደባቸው አምልጠው ሸሽተው ሄዱ። አሳዎቹ በሙሉ ተደበቁ። አስቡት፣ የነ ጴጥሮስን ድካም ተመልከቱ። ሌሊቱን ሙሉ ብርዱ፣ ጨለማው ያለውን ፈተና አስቡት። በእንደዛ አይነት ሁኔታ ውስጥ ሆነው አንድም አሳ ሳይዙ ሌሊታቸው ምን ሆነ? እየተገባደደ መጣ። ሲነጋ ይላል፣ ሲነጋ መረባቸውን ጠቅልለው ተስፋ ቆርጠው በቃ የኛ ነገር ብለው አስቡት። ብርድ አለ፣ ውርጭ አለ፣ ነፋሱ አለ፣ የሌሊቱ ቁር አለ። እንደዛ ተንገብግበው ብርዱ አንገብግቧቸው አንድም አሳ ሳይዙ ምን አደረገ? ጨለማው ነጋ። ሲነጋ ግን ባዷቸውን መሆናቸው፣ አሳ ለመያዛቸውን፣ ብርዱ እንዳሰቃያቸው፣ በብዙ ነገር ውስጥ እንዳለፉ የሚያቅ ጌታ ግን መጣላቸው። ዛሬም ለአንድ ሰው ኢየሱስ ይመጣል። ፈተናችሁን አይቶ ጌታ፣ ረሃባችሁን አይቶ ጌታ፣ መከራው እንዳንገላታችሁ አይቶ ጌታ ሊገላግላችሁ ዛሬ መጥቷል። የሚያምን ሰው ብቻ አሜን ይበለኝ። ሚገርም ነው። ሌሊቱን ሙሉ ለፉ፣ ያለ ኢየሱስ ደከሙ። መድከማቸውን ያየ ጌታ እነዚህ የማይረቡ አላለም፣ ነገራቸውን ሊቀይር መጣላቸው። ነጋ። ጨለማው ጨልሞ አልቀረም። ባዶ መሆናቸው ባዶ ሆኖ አልቀረም። ኢየሱስ መጣ። መጣና እናንተም አትረቡ አላላቸውም። እናንተም አትጠቅሙ አላላቸውም። ምን እንዳለ ታውቃላችሁ? ልጆች ሆይ፣ ይሄ የፍቅር ጌታ፣ ይሄ የምሕረት ጌታ ስትደክሚም ያው ነው ሲጠራሽ፣ ስትደክምም ያው ነው ሲጠራ። እሱ እውነተኛ ወዳጅ ነው። እሱ እውነተኛ አፍቃሪ ነው። እሱ እውነተኛ አባት ነው። ልጆች ሆይ የሚበላ አንዳች አላችሁን ሲላቸው አስቡት። ደክመዋል። ሌሊቱን ሙሉ ለፍተዋል። ባዶ እጃቸውን ናቸው። እጃቸው ባዶ ነው። ስለዚህ ምን አይነት መልስ መለሱለት ይላል። የለንም ብለው ተቆጥተው መለሱለት። ስታነቡት አውዱ እንደሱ ያሳያል፣ ጩኸት ያሳያል፣ የለንም የሚል ቁጣ። ኢየሱስ ግን ባዶነታቸውን ሊሞላ፣ ዛሬ መልእክት አለኝ በዚህ መስመር ውስጥ ለምትሰሙኝ፣ ባዶነታችሁን ሊሞላ፣ ባዶ መሆንሽን አይቶ፣ እጅሽ ባዶ መሆኑን፣ አካውንትሽ ባዶ መሆኑን፣ ቤትሽ ባዶ መሆኑን፣ መድከምሽን ያየ፣ መልፋትሽን ያየ ራርቶልሽ መጥቷል። ሊያነጋልሽ መጥቷል። እረ ጨለማሽ ሊነጋ ነው። እግዚአብሔር ዛሬ መልእክት አለው። ነጋ ይላል። ነጋ። ለፓስተር ዘኒ ነጋ፣ እህቴ ላንቺ ነጋ፣ ወንድሜ ላንተ ነጋልህ። አሜን። ነጋ። ሲነጋ ኢየሱስ መጣ መጣ። ነገራቸውን ሊቀይር፣ ታሪካቸውን ሊቀይር፣ ስማቸውን ሊቀይር መጣ። ጌታ መጣ። ልጆች አለ፣ ልጆች የሚበላ አንዳች አላችሁን ሲል የለንም አሉ። ወዲያውኑ ኢየሱስ እንዲህ የሚል ቃል አወጣ። በስተቀኝ መረባችሁን ጣሉ ሲላቸው ማነህ አንተ ብሎ የጠየቀ የለም። እንዴት ብሎ የጠየቀ የለም። እንዴት በቀን አሳ ይያዛል? በማታ እኮ ነው፣ እኛ እኮ professional ነን ምናምን አላሉም። ለምን ደክሟቸዋል። አሁን professional ነት እንደማይሰራ አይተዋል። Profession ኤ እንዲህ ነው የምትሉ፣ እጃችሁ ባዶ የሆነ፣ ስራ አጥታችሁ የምትንከራተቱ፣ ነጋ። ጌታ መጥቷል። ነገር ሊቀይር፣ የተዘጋ ሊከፍት፣ ባዶነትሽን ሊሞላ፣ ባዶነትን ሊሞላ፣ ስራ ለሌለው ስራ ሊሰጥ፣ ትዳር ለሌለው ትዳር ሊሰጥ፣ ልጅ ለሌለው ልጅ ሊሰጥ ኢየሱስ መጥቷል። ሃሌሉያ! መልእክቱ የኔ ነው የሚል ብቻ አሜን ብሎ ይውሰድ። መጣና በስተቀኝ ጣሉ ሲላቸው እንዴት ብለው እንኳን ማነህ አንተ እንኳን ብሎ የጠየቀ የለም። ምን አደረጉ ይላል? መረባቸውን በስተቀኝ ጣሉ። ቃል መጥቷላ፣ ቃል መጥቷላ። ቃል ስለመጣ የተደበቁ አሳዎች ሁሉ ከያሉበት ወደ መረቡ እየሮጡ መጡ። ዛሬ እናገራለሁ፣ ቃል መጥቷል፣ ነጋ የሚል። ሁኔታው ሁኔታ ሆኖ እንዳይቀጥል፣ ችግሩ ችግር ሆኖ እንዳይቀጥል ቃል አመጣ ኢየሱስ። ምን የሚል? በስተቀኝ ጣሉ። እሺ ብለው ሲጥሉ መረቦቻቸው በአሳ ሞላ። ቅድም ባዶ ነበሩ፣ አሁን ግን ሞላ። ቅድም ባዶ እጃቸው ሌሊቱን ሙሉ ለፍተዋል። አሁን ግን ያ ባዶ መረብ በአሳ ሞልቷል። እንደዚህ ይሆናል። እንደ እግዚአብሔር ሰው እናገራለሁ። እንደዚህ በህይወታችሁ ይሆናል። ትናንት ስራ አጥታችሁ ሊሆን ይችላል። ትናንት ልጅ አጥታችሁ ሊሆን ይችላል። ትናንት ተንከራታችሁ ሊሆን ይችላል። ትናንትና የሌሊቱ ብርድ፣ የቀኑ ሐሩር አቃጥሏችሁ ሊሆን ይችላል። ዛሬ ግን ነጋ። እግዚአብሔር እንዲህ ይላል፣ ነጋ። ለአንድ ሰው ነጋ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ በጣም የምወደው ቃል አለ፣ ላንብብላችሁ። ትንቢተ ኢሳይያስ፣ ነገር ግን ተጨንቃ ለነበረች፣ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። ከእንግዲህ በኋላ ጨለማ አይሆንም። ተጨንቃ ለነበረች፣ ለምን ሲባል ብርሃን የሆነው ኢየሱስ፣ ሁሉን የሚገዛው ኢየሱስ፣ አቅጣጫ ለውጥ የሚሰጠው ኢየሱስ፣ ታሪክ የሚቀይረው ኢየሱስ መጥቷል። ሃሌሉያ! ነግቷል። ለአንድ ሰው ነጋ፣ ነጋ። እኔ ይታየኛል። ለአንድ ሰው ነጋ። ሲነጋ ኢየሱስ መጣ። ከዛስ አሳዎቹን እንዲይዙ መረባችሁን በስተቀኝ ጣሉ አለ። በስተቀኝ ሲጥሉ መረባቸው በአሳ ሞላ። እጃችሁ ባዶ፣ ቤታችሁ ባዶ፣ ኑሯችሁ ባዶ፣ ነገራችሁ ባዶ፣ አካውንታችሁ ባዶ፣ ህይወታችሁ ባዶ፣ ሁሉ ነገር፣ ኧረ የኔ ነገር ግራ ገብቶኛል፣ የኔ ነገር ግራ ገባኝ የምትሉ ሴቶች፣ ወንዶች ስሙ። ነገር የሚቀይረው ጌታ፣ ታሪክ የሚቀይረው ጌታ፣ ስም የሚቀይረው ጌታ ምን አገኛት እስኪባል ነገርህን ሊያነጋ፣ ጨለማህን ሊያነጋ መጥቷል። አሜን አሜን። አንዳንድ የምታልፉበት አጣብቂኝ የቤተ ክርስቲያን መሪዎች አይገባቸውም፣ ነቢያት አይገባቸውም፣ ፓስተሮች አይገባቸውም። እግዚአብሔር ሆይ አንተም አይገባህም ወይ ትላላችሁ። እግዚአብሔር ግን የምታልፊበትን ጎዳና አይቶ ጨለማሽን ሊያነጋ መጣ። ነጋ ይላል። ወሰድኩ የሚል ይሁንለት፣ ነጋልኝ የሚል ይሁንለት። በእውነት ጨለማው ነግቷል። ትንቢት ነው የምነግራችሁ። ይሆንባችኋል፣ ይታተምባችኋል። አሜን በሉና ውሰዱ። በሰከንድ ውስጥ፣ በደቂቃ ውስጥ ነገራቸው ተቀየረ። ከባዶነት ወደ ሙላት መጡ። ከዛስ ከራሳቸው አልፈው ጓደኞቻቸውን መጥራት ጀመሩ። ከራሳቸው ያለፈ ነገር ውስጥ ገቡ። ዛሬ እናገራለሁ፣ ከራሳችሁ አልፋችሁ ለራሴም አልሆንኩ እንኳን ለቤተሰብ፣ ለራሴም አልሆንኩ እንኳን ለእህቴ፣ ለራሴም አልሆንኩ እንኳን ለወንድሜ፣ ለራሴ አልሆንኩ ለቤተሰቤ መርዳት አልቻልኩም የምትሉ፣ ከዚህ ቀን በኋላ ይሄን ቃል በምትሰሙ ላይ ነግቷል። ስለዚህ ከራሳችሁ አልፋችሁ ለሌላ ትሆናላችሁ። አሜን አሜን። ክብር ለኢየሱስ ይሁን። ወዲያውኑ ከራሳቸው አልፈው ለጓደኞቻቸው መጣራት ጀመሩ። ለምን? 153 አሳዎች ያዙ። መጎተት አቃታቸው። ለምን? ኢየሱስ ስላነጋ። ይኸው ነግቶልሻል። ካመናችሁኝ፣ ይሄን መልእክት የኔ ነው ካላችሁ፣ ይሄ ቃል እውነት ነው ካላችሁ፣ በህይወታችሁ ላይ activate ሆነ፣ መስራት ጀመረ፣ መሆን ጀመረ። በፓስተር ዘኒ ላይ ሆነ፣ በምትሰሙኝ ላይ ሆነ። ነጋ በሉና ባካችሁ ውሰዱ። አዎ፣ ነጋ በልና ውሰድ ወንድሜ፣ ነጋ በይና ውሰጂ። አሜን አሜን አሜን። ከራስህ ታልፋለህ። እነዚህ ደቀ መዛሙርት የሚገርመው ነገር ሌሊቱን ሙሉ ደክመዋል። እንደ ራባቸው ያወቀ ጌታ ምን እንዳደረገ ታውቃላችሁ? እሳት አዘጋጅቶ፣ ፍም አዘጋጅቶ፣ እንጀራ አዘጋጅቶ ሌሊቱን ሙሉ ሲለፉ አድረዋል።